በድል የታጀበው የመጀመሪያው ምዕራፍ የጠቅላዩ መግለጫ ዝርዝሩን ይዘነዋል። የጦርነቱ ፍጻሜ በህወሓት የተያዙ ከተሞች ነፃ መውጣት ወይስ ዳግም መቀሌን መቆጣጠር? የውጭ ተንታኞች ምን አሉ? በጦርነቱ ፍጹም ዙሪያ የተቀመጡ አቅጣጫዎች ምንድን ናቸው? የሚሉ መረጃዎችን ይዘናል። አብራችሁን ቆዩ። በድል የታጀበው የመጀመሪያው ምዕራፍ። ውድ የሀገሬ ልጆች፣ የተከበራችሁ የኢትዮጵያ ወዳጆች፣ ኢትዮጵያ በጀግኖች ልጆቿ ትከበራለች፣ ትታፈራለች። ኢትዮጵያን መገዳደር ይሞክር ይሆናል። ተገዳድሮ ማሸነፍ ግን ትናንትም አልተቻለም፣ ዛሬም አይሆንም፣ ነገም አይቻልም። ኢትዮጵያ የሚለው ስም ሁሌም ከአሸናፊነት ጋር የተያያዘ ነው። ከጥቂት ጊዜያት በፊት ኢትዮጵያን ሊወጋ የተነሳውን ጠላት በጋራ ሆነን እንድንመክት ጦር ግንባር ላይ የያዝነው ቀጠሮ ጠላትን አንገት ሲያስደፋ ኢትዮጵያን ቀና አድርጓታል። ሀገራችን ታፍራና ተከብራ እንድትኖር ለማድረግ በጦር ግንባር እየተከፈለ ያለው መስዋዕትነት የኢትዮጵያን የአሸናፊነት ስም የሚመልስ መሆኑን እያበሰርኩ ያቀረብኩትን ጥሪ ተቀብላችሁ ሕይወታችሁን፣ ጉልበታችሁን፣ ሀብታችሁን፣ እውቀታችሁን፣ ጊዜያችሁንና ሙያችሁን ለሰጣችሁ ሁሉ በኢትዮጵያ ስም ላመሰግናችሁ እወዳለሁ። በዚሁ አጋጣሚ የመጀመሪያውን ምዕራፍ አጠናቅቄ ለተወሰኑ ጊዜያት ወደ ቢሮ መመለሴን እየገለጽኩ ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነት መንገድ ጥለው የፍቅርና የሰላምን መንገድ እስኪመርጡ ትግላችን ይቀጥላል። የእኛ ፍላጎት ሁሌም ሰላምና ፍቅር ነው። ኢትዮጵያ ህብረ ብሔራዊ አንድነቷን ጠብቆ የብልጽግና ጉዞዋን የተቃና እንዲሆን ያለንን ፍላጎት ከጅምሩ አሳውቀን ለተግባራዊነቱ ስንተጋ ቆይተናል። ነገር ግን በተደጋጋሚ ያቀረብነውን የሰላም አማራጭ ባለመቀበል አሳታፊና አካታች የሆነውን አዲሱን የፖለቲካ ባህላችንን ረግጦ በመውጣት ጥፋትንና እልቂትን ለማስቀረት ሲባል የተደረገውን ትዕግስት ከቁብ ባለመቁጠር የአንዳንድ የውጭ ጠላቶችን አፍና ድጋፍ በመተማመን አሸባሪው ህወሓት ከግብር አምሳሎቹ ጋር ሆኖ በሀገራችን ላይ አደጋ ደቅኖ ነበር። ነገሮች ያለቁና የተጠናቀቁ እስኪመስሉ ድረስ ኢትዮጵያን የማያውቁ ሁሉ በስጋትና በፍርሃት ተውጠው ነበር። ሰግተው ሊያሰጉን፣ ፈርተው ሊያስፈራሩን የሞከሩት የውስጥና የውጭ አካላትም ነበሩ። ልጣችን የተሰራ ጉድጓዳችን የተማሰ መስሎ የተሰማቸው ነበር። የኢትዮጵያን የአሸናፊነት ሚስጥር የሚያውቁት ብቻ በጽናት እስከ መጨረሻው የቆሙበት አጋጣሚም ተፈጥሮ ነበር። ወደ ትግል የገባነው ሀቅን ይዘን ነውና የኢትዮጵያ አምላክ እንደ ወትሮ ከኛ ጋር ነበር። ድካማችን አበርትቷል። ህዝባችንን ከዳር እስከ ዳር አነቃንቋል። የሰራዊታችንን ቁጥርና አቅም ጨምሮልናል። ልባችንን አጀግኖ የኢትዮጵያን አሸናፊነት በአይናችን አሳይቶናል። ውድቀታችንን ሲመኙ የነበሩትን ሁሉ አሳፍሮ ዳግም የኢትዮጵያን ስም በወርቅ ቀለም እንድንጽፍ አስችሎናል። የዚህ ታሪክ አካል ለመሆን ፈጣሪ እድሉን የሰጣችሁ ሁሉ እንኳን ደስ አላችሁ። የኢትዮጵያን ስም ከማድመቅ የበለጠ እድል የለምና። በእቅዳችን መሰረት የመጀመሪያው ምዕራፍ ዘመቻ ለህብረ ብሔራዊ አንድነት በ2 ሳምንት ውስጥ አሳክተናል። የመከላከያ ሰራዊት፣ የየክልሎቹ ልዩ ኃይሎች፣ የፌዴራል ፖሊስ አባላትና የአካባቢዎች ሚሊሻዎች እና ታጣቂዎች በከፈላችሁት መስዋዕትነት ለልጆቻችን የምንነግረው ድንቅ ታሪክ ሰርታችኋል። በሁሉም መስክ በደጀንነት የተሰለፋችሁ ሁሉ የኢትዮጵያ ውድ ሀብቶች መሆናችሁን በአይናችሁ አይታችኋል። ትግሉ ገና አልተጠናቀቀም። ነጻ ያልወጡ አካባቢዎች አሉን። አሁን የፈተነንን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል። ለዚህኛው ችግር በምንሰጠው መፍትሄ ወደፊት ለክፉ ያሰቡን ሁሉ እጃቸውን እንዲሰበስቡ ማድረግ አለብን። ላለፈው የምናመሰግንበት እንጂ ጨርሰናል ብለን እፎይ የምንልበት ወቅት ላይ አይደለንም። የተበተነው ጠላት እንዲማረክ ማድረግ አለብን። አካባቢያችንን ከበፊቱ በበለጠ ነቅተን የመጠበቂያ ጊዜው አሁን ነው። ፍተሻና አሰሳዎች አጠንክረን መቀጠል ይገባናል። ጠላት ያፈረሰውን መልሰን መገንባት፣ የተፈናቀሉትን መመለስ፣ የልማትና የመልካም አስተዳደር ስራዎችን ከበፊቱ በበለጠና በፈጠነ መንገድ ማሳለጥ ይጠበቅብናል። ለሰራዊታችን የምንሰጠው ሁለንተናዊ ድጋፍ በአይነትም በብዛትም አጠናክረን የምንቀጥልበት ወቅት ነው። ያልዘመቱ ወገኖች ግማሽ ያህል ጊዜና ጉልበታቸውን ለዘማች ቤተሰቦች መስጠት ይጠበቅባቸዋል። እነሱ ለእኛ ሕይወታቸውን ሲገብሩ፣ እኛ ለእነሱ ገንዘብና ጉልበታችንን መስጠት ቢያንስ እንጂ አይበዛም። እናም በተገኘው አጋጣሚ ሁሉ የዘማች ቤተሰቦች መደገፍና ማበረታታት አለብን። ትግሉ በጦር ግንባር ብቻ አይደለም፣ በሁሉም መስክ መፋለም ይገባናል። የገበሬውን እህል አንዲትም ፍሬ እንዳትባክን አድርገን ወገባችንን አስረን መሰብሰብ አለብን። በዲፕሎማሲውና በፖለቲካው ዘርፍ የምንሰራቸው ስራዎች በአዳዲስ መንገዶች እያከናወንን መቀጠል ይገባናል። ወጪ ቆጥበን ጊዜና ጉልበት ጨምረን ለሀገራችን ታይቶ በማይታወቅ ሁኔታ መስራት ከእያንዳንዳችን ይጠበቃል። በተለይ በተለይ በህልውና ዘመቻው ወቅት ያየነው የኢትዮጵያውያንን አንድነት እስከ ዓለም ፍጻሜ ሀብታችን አድርገን መቀጠል አለብን። በገጠርና በከተማ፣ በሀገር ቤትና በውጪ፣ በግንባር በደጀን ያለን ሁላችን ለአንድ ዓላማ ተሰልፈን አንድ ግብ እያሳካን ነው። ማንም ተነስቶ ኢትዮጵያን ማውረድ ከማይችልበት ማማ ላይ እየሰቀልናት ነው። ይህ አንድነታችን እንዲዘልቅ ከፋፋይ ሐሳቦችን እንመክት፣ የድል አጥቢያ አርበኞችን እንቃወም። በተጋድሏችን ያገኘነው ነገር ለማቅለል የሚፈልጉትን ፊት እንንሳቸው። በጋራ ታግለን በጋራ ያስገኘነውን ድል እንደ ቅርጫ ስጋ ሊመድቡ የሚነሱትን አቃራጮች እናነውራቸው። ያሸነፈችው ኢትዮጵያ ናት። ከዚህ የወረደ ነገር አንቀበልም።
የገጠመን ፈተና ብዙ መከራና ችግር ያስከተለብን ቢሆንም በምንም መንገድ የማናገኛቸውን እድሎችም ይዞልን መጥቷል። ከገጠመን ፈተና ይልቅ በእድሎቻችን ላይ አተኩረን ከሰራን ኢትዮጵያን ሀያልና ራሷን በሁሉም መስክ የቻለች ሀገር እናደርጋታለን። ከፈጣሪ ቀጥሎ በፈተናችን ጊዜ አብረው ለቆሙና በዓለም አደባባይ ለተሟገቱልን ሁሉ ኢትዮጵያ ከፍ ያለ ምስጋናን ታቀርባለች። የጀመርነው ህልውናችንን የማስከበርና ኢትዮጵያን በጽኑ መሰረት ላይ የመትከል ተጓድላችንን በፍጥነት አጠናቀን ወደ ብልጽግና አጀንዳችን በሙሉ ጉልበት በቅርቡ እንደምንመለስ እምነቴ ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 29 2014 ዓመተ ምህረት። የጦርነቱ ፍጻሜ በህወሓት የተያዙ ከተሞችን ነፃ ማውጣት ወይስ ዳግም መቀሌን መቆጣጠር? ህወሓት ከሩብ ክፍለ ዘመን በላይ ዘርፎ፣ ገሎ፣ ሀገር ሸጦ፣ በዘር በሃይማኖት ከፋፍሎ ብዙ ውዝፍ ዕዳ አሸክሟት በህዝባዊ አመጽ መቀሌ መሸገ። ህወሓት የጫካ አስተሳሰቡን አልለቀቀውም። ጦርነት አወጀ። ኤርትራን፣ ባህር ዳርን፣ ጎንደርን በሮኬት ደበደበ። በማይካድራ ዘውግ ተኮር እልቂት ፈጸመ። የኢትዮጵያን መንግስት ጦርነቱን በፈቃዱ ካቆመ በኋላ ለአስርት ዓመታት ያሰለጠነውን ወታደራዊ ኃይልና ከኢትዮጵያ የነጠቀውን በየዋሻው የቀበረውን ግዙፍ መሳሪያ ተጠቅሞ ጦርነቱን ህዝባዊ አደረገው። በዚህም ሳይገደብ የኢትዮጵያን ሙሉ በሙሉ አፈርሳታለሁ ብሎ ከኢትዮጵያ የውጭ ጠላቶች ጋር አሴረ። ወዲያውም እልቂቱ ውድመቱ ወደ አፋርና ወደ አማራ ግዛቶች አስፋፋ። እጅግ በሚዘገንን ደረጃ የአማራ ገበሬዎች ከብቶች በጥይት ጨፈጨፈ። ህወሓት ጡንቻውን እያጎለመሰ መጣ። በዚህም ሸዋ ድረስ ተጠጋ። አዲስ አበባን በቅርቡ እንደሚቆጣጠርም ይፋ አደረገ። ይህን ተከትሎ ጠቅላይ ሚኒስትር አብይ ደቡብ አፍሪካ ቤት ገዝተው እንደጨረሱና ወደዚያው ሊያመሩ መወሰናቸውን፣ የሀገሪቱ ባለስልጣናት ሀገር ጥለው ለመውጣት በሩጫ ላይ መሆናቸውን በስፋት ይናፈስ ጀመር። ወዲያው ከሚናፈሰው ዜና በተቃራኒ ሆነ። ጠቅላይ ሚኒስትሩ ወደ ጦር ሜዳ እንደሚያቀኑ ይፋ አደረጉ። ይህም ኢትዮጵያ ላይ ሲዘንብ የነበረውን የፕሮፓጋንዳ ሚሳኤል አመከነ። ከጠቅላዩ ዘመቻ በኋላ የኃይል ሚዛኑ ተገለበጠ። ህወሓት መሽመድመድ ጀመረ። የኢትዮጵያ ጥምር ጦር በድል ላይ ድል ደረበ። ከ3 ወራት በላይ በህወሓት ስር የነበሩ ከተሞች ነፃ ወጡ። ድሉ በዚህ ሳይገታ ህወሓት በአቅም ተዳክሞ መሸሽ ጀመረ። ሆኖም ምንም ህወሓት ቢሸነፍም ቦታዎችን ቢነጠቅ ንጹሐን ላይ ጉዳት ከማድረስ አልታቀበም። በሚሸሽበት ወቅት ዘውግን መሰረት ያደረጉ ጭፍጨፋዎችን ፈጸመ። በተጨማሪም ከድሃው ህዝብ ተፈልቅቀው የተሰሩ መሰረተ ልማቶችን አውድሟል። በአጠቃላይ በውድመቱ የአማራ ክልልን ወደ ኋላ ለ30 ዓመታት መልሷል። ይህም ደግሞ አንገት የሚያስደፋ ታሪካዊ ጠባሳ ነው። ታዲያ ይህን ሁሉ መዓት ያደረሰ ቡድን ፍጻሜው ምን ይሆን የሚለው ከየትኛውም ጊዜ በላይ መልስ የሚሻ ጥያቄ ሆኗል። በዚህ ጉዳይ የተለያዩ የፖለቲካ ተንታኞች ሀሳባቸውን አንጸባርቀዋል። በአፍሪካ ቀንድ የአሜሪካ ልዩ ልዑክ የሆኑት ጄፍሪ ፌልትማን ጦርነቱ ፍጻሜውን ድርድር እንደሆነ ጠቁመዋል። ይህን ሀሳባቸውን የአፍሪካ ህብረት የአፍሪካ ቀንድ ልዩ ተወካይ አድርጎ የሾማቸው የቀድሞው ኦሉሴጉን ኦባሳንጆም በተመሳሳይ ድርድሩ ተቀባይነት እንዳለው ገልጸዋል። ከዚህ ውጪ የጦርነቱ ፍጻሜ ተብሎ የተቀመጠው አቅጣጫ የህወሓት ፍጻሜ ነው። ይህም ዘመቻቸው መቀሌን በመቆጣጠር በህወሓት መቃብር ላይ መፈጸም ነው። ህወሓት በማፈግፈግ ተስቦ ዳግም ወደ ቆላ ተንቤን በመመሸግ እንደ እባብ ቆዳውን ቀይሮ ለመነሳት ይሞክራል። ነገር ግን በጦር ራዳር ውስጥ የገቡት የህወሓት ምሽጎች በሙሉ የሚደመሰሱበት አማራጮች ሰፊ በመሆናቸው ይህን ማድረግ አይችልም። ሸሽቼ አመልጣለሁ ቢልም ያለው ክፍት በር በአፋር ሚሌ፣ በዛላምበሳ ኤርትራ፣ በሁመራ ጎንደር ናቸው። ይህን አስቀድሞ የተነበየው ህወሓት ሚሌን ለመቆጣጠር ያለውን ኃይል ተጠቅሞ ነበር። ሚሌ ላይ ሽንፈት ደርሶበት ሸሽቷል። ህወሓት ወደ ሸዋ የተስፋፋው በጎንደር የደረሰበትን ሽንፈት ተከትሎ ነው። በኤርትራ በኩል ልውጣ ካለ ኤርትራ ላይ ላስወነጨፋቸው ሮኬቶችና ለጨፈጨፋቸው ኤርትራውያን ስደተኞች ዋጋ ይከፍላል። ሆኖም እነዚህ የውጭ የፖለቲካ ዘዋሪዎች እይታዎች ናቸው። ግንባር ያለው ጦር ግን ህወሓት በኢትዮጵያ ምድር ፍጻሜውን እንደሚያገኝ አረጋግጧል።